ጎዳና አልወጣ፣ ማስተምራቸውም ማኖራቸውም ያው እኔ ነኝ። ለአንድ ቀን እንኳን የሚሄዱበት ሁላ የላቸውም። ማንም ድጋፍም የሌላቸው ልጆች ናቸው የያዝኩት። ጤናም የለኝም።
አባታቸው ከሞተ ስንት ጊዜ ነው?
አሁን እሱ ከሞተ 5 ዓመት።
አንቺ ነሽ የምታስተምራቸው?
አዎ፣ እኔ ነኝ የማስተምራቸው። ማስቀራቸው እኔ ነኝ። እኔ ነኝ የማስተምራቸው። ሁሉ ነገራቸው እኔ ነኝ። ለአንድ ቀን እንኳን የት አላችሁ የሚላቸውም የላቸውም፣ ወገንም የላቸው። ቢኖርም የት አላችሁ የሚላቸውም የለም፣ የሚጠይቃቸውም የለም። የሁሉ ጊዜ ማለት ነው። አሁን ላይ ደግሞ እኔ የከበደኝና የከፋኝ ከምንም በላይ ልጆችንም እያሳቀቀ ያለው ነገር ቢኖር ያ ገንዘቡ ነው፣ ሌላ ነገር አይደለም። ሌላውን እንደ እንትኑ በጉልበቴም ሆነ ጤናዬ በለቀቀኝ ሰዓት ሰው ቤት ልብስ ማጥቤ ምንም ሆኜ እያስተማርኳቸውም በማገኘው እየኖርኩኝ ነበር። ግን ቤቱ ከገባብኝ ዕዳ እየከፈልኩኝ አሁን ላይ ደግሞ በቃ ይሁን ሁሉ ጊዜ ጠብቀንሻል፣ ከእንግዲህ በኋላ አንጠብቅሽም፣ ብሩን ስጪን፣ ቤቱ ይሸጥ እያሉ ልጆች ሁሉ ተሳቀዋሉ። ይኸውች የምታየው ህፃን ልጅ የምታለቅሰው የምትናገረው ነገር ውስጤን ይከፋል።
ሚጣ አይዞሽ። የኢትዮጵያ ሕዝብ ምን ያደርግልሽ? እስኪ አንቺ አሁን ዛሬ ባለዕዳ ነሽ፣ ቤት ዕዳ አለብሽ፣ ልጆች ውጭ እያሉሽ ነው። የኢትዮጵያ ሕዝብ ከሀገር ውስጥም ከውጭም ያሉ ኢትዮጵያውያኖች የሚችሉትን ድጋፍ እንዲያደርጉልሽ የምታያቸው ነገር ካለስ?
ኢትዮጵያውያን የሆነ ወገኖቼ በቃ በዚህን ጊዜ ነው ይርዱኝ። የቲም ልጆች ናቸው የያዝኩት። የቲም ማለት ከባድ እንደሆነ ዛሬ ላይ ሁሉም ያውቀዋል። ብቻውን ልጅ ማሳደግ በዛ ልክ ሆኖ ደግሞ ዕዳ ደግሞ ከባድ ነው። ፈተና ላይ ነው ያለሁት። ከዚህ ፈተና ያውጣ ሁሉን አቅሙ የሚችለው ማለት ነው። አቅም ያለው በአቅሙ፣ አቅም የለው በዱዓ ያግዘኝ።
ቁጥር ጀምር። ውድና ደጋግ ኢትዮጵያውያን፣ ያው የዚህ ቤት አሁን ያለንበት ቦታ ወልቂጤ ሰላም በር ትምህርት ቤት ጀርባ ላይ ነው። እቺ እህታችን ከሁለት ወላጅ አባት የኢትዮጵያ ሕዝብ ምን ያደርግልሽ? እስኪ አንቺ አሁን ዛሬ ባለዕዳ ነሽ፣ ቤት ዕዳ አለብሽ፣ ልጆች ውጭ እያሉሽ ነው። የኢትዮጵያ ሕዝብ ከሀገር ውስጥም ከውጭም ያሉ ኢትዮጵያውያኖች የሚችሉትን ድጋፍ እንዲያደርጉልሽ የምታያቸው ነገር ካለስ?
ኢትዮጵያውያን የሆነ ወገኖቼ በቃ በዚህን ጊዜ ነው ይርዱኝ። የቲም ልጆች ናቸው የያዝኩት። የቲም ማለት ከባድ እንደሆነ ዛሬ ላይ ሁሉም ያውቀዋል። ብቻውን ልጅ ማሳደግ በዛ ልክ ሆኖ ደግሞ ዕዳ ደግሞ ከባድ ነው። ፈተና ላይ ነው ያለሁት። ከዚህ ፈተና ያውጣ ሁሉን አቅሙ የሚችለው ማለት ነው። አቅም ያለው በአቅሙ፣ አቅም የለው በዱዓ ያግዘኝ።
ቁጥር ጀምር። ውድና ደጋግ ኢትዮጵያውያን፣ ያው የዚህ ቤት አሁን ያለንበት ቦታ ወልቂጤ ሰላም በር ትምህርት ቤት ጀርባ ላይ ነው። እቺ እህታችን ከሁለት ወላጅ አባትና ደጋግ ኢትዮጵያውያን በያላችሁበት ሰላማችሁ ይብዛ። ያው ሁልጊዜ ያስቸገርናችሁ ነው። ይህ ቤተሰብ ዛሬ እኚህ እናት ችግር ላይ ነው ያሉት። ሁላችንም እንድረስላቸው በምንችለው አቅም ድጋፍ እናደርግላቸው እና ከ150 ሺህ ብር በላይ በዚህ ያሉበት ቤት የሚኖሩበት መኖሪያ ቤት ባለዕዳ ናቸው። ቤቱን የሸጡላቸው አካሎች በተደጋጋሚ ጊዜ መጥተው ገንዘብ ካልከፈላችሁ ቤቱ ግቢ ለቃችሁ ውጡልን ምናምን እያሉ ትንሽ ያው ሰጣ ገባ ውስጥ እየመጡ ትንሽ እነዚህ ህጻናቶች እየተረበሹ ነው ያሉት እና ያሉትን ነገር ሁላችንም በምንችለው አቅም እንደተለመደው የምንችለው ነገር ድጋፍ እናደርግላቸው የሚል መልእክት ነው ያለኝ። ህጻናቶቹ ትንሽ ጠያቂም ናቸው እና ሁላችንም ደግሞ እነዚህ ህጻናቶችን እያሰብን የዚህ ቤተሰብ ችግር ማቅለል ትንሽ ነው ትንሽ ነው። ሁላችንም የምንችለው ድጋፍ ካደረግን ይህ ቤተሰብ መታደግ እንችላለን።
ሰላማችሁ ይብዛ። እኚህ እናት ወይዘሮ ሀሊማ ግራኝን መርዳት የምትፈልጉ በሂጅራ ባንክ 112 86 16 000 ወይም በኢትዮጵያ ንግድ ባንክ 1028 14 10 923። ሁላችንም በምንችለው አቅም ያለንን ድጋፍ እናድርግላትና ጎዳና ከመውጣት እንታደጋቸው የሚል መልእክት።